ይህ ቃል ስፖርት ዩቲዩብ ቻናል ለውድ ቤተሰቦቻችን የከበረ ሰላምታችን በያላችሁበት ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል ከሀገር ቤት እስከ ባህር ማዶ እያቀረብንላችሁ እንቆያለን። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share እያደረጋችሁ እንድታበረታቱን በአክብሮት ጠየቅን። ሀሳብ አስተያየት ዛሬም እንደ ሁልጊዜው ማጋራት ይቻላል። በዚህኛው ጥንቅራችን የተወሰኑ ሀገራዊ ጉዳዮችን ልናነሳ ወደናል። በባህር ማዶ የመረጃ ክፍለ ጊዜያችን እንደ ሁልጊዜው ዛሬም ከታላላቆቹ የአውሮፓ ክለቦች ነው መረጃዎችን አሰናድተን ይዘን የመጣነው። ወቅቱ የሊግ ጨዋታዎች የተመለሱበት ነው። ስለዚህ የቡድን ዜናን በስፋት ልናነሳ ግድ ይለናል። ከዛ ውጪ ሊዘጋ አንድ ሳምንት ዕድሜ የቀረው የአውሮፓ የዝውውር መስኮት ላይ ትልልቅ ዜናዎችን ሰምተናል። እነኚህን እናደርሳችኋለን። ከዓለም ከዋክብትም አንዱን የተመለከተ ለየት ያለም ጥንቅር በዚህኛው የመረጃ ሰዓት ልናነሳ ወደናል። እስከ ፕሮግራማችን ፍጻሜ ቆዩ። በተወዳጁ የእንግሊዝ ፕሪምየር ሊግ ታላላቆቹ ክለቦች በቀሩት ቀናት ራሳቸውን ለማጠናከር ደፋ ቀና እያሉ ነው። እናነሳቸዋለን እነኚህን ዝውውሮች። ከዛ ውጪ ግን በጋዜጣዊ መግለጫ ላይ ዛሬ ብዙ ፈገግ የሚያደርጉ ነገሮች ሲነሱ ነበረ። አንድ አሰልጣኝ ግን ውለታዬ ስላለብህ ወዴትም አትሄድም፣ እዚሁ ቁጭ ብለህ ከኔ ጋር ውለታዬን ትመልሳለህ ያሉት ተጫዋች ጉዳይ በጣም አነጋጋሪ ነበር። በፕሪሚየር ሊግ የመረጃ ሰዓታችን አስቀድመን ከምናደርሳችሁ ጉዳይ ውስጥ ነው። ከዛ ውጪም ከክለቡ ጋር ጥሩ ግንኙነት የለንም ብለው ጋዜጣዊ መግለጫ ላይ ያነሱ አሰልጣኝም አሉ። ዛሬ ብዙ አሰልጣኞች ለየት ለየት ያለ ነገር ነው ያነሱት። ሌላኛው አሰልጣኝ ደግሞ ወደ ክለባችን መምጣት የማይፈልጉ ተጫዋቾችን እኛም አንፈልጋቸውም ብለዋል። በብስጭት ይመስላል። በርካታ ለየት ያሉ መረጃዎችን ይዘናል በዛሬው ጋዜጣዊ መግለጫዎች ላይ። ከዛ ውጪ ሲቲ ቤት በርካታ አስደሳች መረጃዎችን አግኝተናል። ጋርዲዮላ አንድ ጥያቄ ሲጠየቁ ይሄ ሲቲንና እኔን አይመለከትም ብለው አልፈዋል። ለመሆኑ ሲቲና እሳቸውን አይመለከትም ያሉት ጥያቄ ምን ነበር? ሌላኛው በዚህኛው ጥንቅራችን ለእናንተ ከምናደርሰው ውስጥ ነው። የፕሪሚየር ሊጎቹ ሻምፒዮን ሊቨርፑሎች የፊታችን ሰኞ በሰኞ ምሽት ጨዋታ ኒውካስልን ይገጥማሉ። ከጨዋታው በፊት ግን ሁለቱ ክለቦች እንዲሁም በውዝግብ የጸና ጊዜን አሳልፈዋል። ምክንያታቸው ኢሳክ ነው። ከዚህ ጋር በተያያዘ ተጨማሪ መረጃን ይዘን መጥተናል። የቡድኑን ካፒቴን ቨርጅል ቫንዳይክን ጨምሮ በሊቨርፑል በኩል ተጨማሪ መረጃዎችን ልናነሳ ወደናል። ሊቨርፑላውያንም እንዲሁ እስከ ፕሮግራማችን ፍጻሜ ቆዩ። የአርሰናሉ አሰልጣኝም ማይከል አርቴታ ሶስት ፊደል ስላለው አንድ ተጫዋች ተናገር ሲባል እናቴ ብሏል። Mom የሚለውን ጠርቶ ማለት ነው። ለመሆኑ ይህ ጥያቄ የተነሳበት ምክንያት ምንድን ነው? ታደምጡታላችሁ። ከዛ ውጪ የወቅቱ መነጋገር የሆነውን ተጫዋቻቸውን ቪክተር ዮኬሬስን የተመለከተም ጋዜጣዊ መግለጫ ጥያቄ ሲቀርብ ምላሽ ሰጥተውበታል። እናነሳዋለን ይህንን ጉዳይ በአርሰናል የመረጃ ሰዓታችን ላይ የእሳቸውን ሙሉ ጋዜጣዊ መግለጫ ስናነሳ ከጉዳት ጋር በተያያዘ ግን ምላሽ ሊሰጡበት የሚገቡ ጥያቄዎችም ነበሯቸው፣ አንስተዋል። የቡድን ዜናቸው ላይ ትኩረት አድርገዋል። ስለ ዝውውር መስኮቱም ተጠይቀው ነበረ። አሰልጣኙ የሰጡትን ሙሉ ጋዜጣዊ መግለጫ እንዲሁም የቡድን ዜናና ወቅታዊ የዝውውር መረጃም ለአርሰናል ደጋፊዎች እንደዚሁም እናደርሳችሁ ይሆናል። በማንቸስተር ዩናይትድን በኩል የሩበን አሞሪም ጋዜጣዊ መግለጫ ሲጠበቅ ነበረ። በርካታ ምላሾችን ሰጥተዋል። እሳቸውም ለየት ያሉትን ብቻ መርጠን እናቀርብላችኋለን። ከዛ ውጪ በቡድን ዜና በሳምንቱ መጨረሻ ማንን እንጠብቅ ተብለው ነበረ በእሁዱ ጨዋታ ዙሪያ። ከዛ ውጪ አንድ ጠንከር ያለ ጥያቄ ሲጠየቁ ደግሞ እሳቸው እስቲ መጀመሪያ የእሁዱን ጨዋታ ትኩረት እናድርግ ብለዋል። አንድንም ተጫዋች ተነጥሎ ጥያቄ ሲቀርብላቸው ልክ እንደ የትኛውም ተጫዋች በሚል አጠር ያለ ምላሽ ሰጥተውበታል። እሳቸው ብሩኖ ፈርናንዴዝን በተለየ መንገድ ልናነሳም ወደናል። በመረጃ ሰዓታችን ዩናይትዳውያንም ቆዩን። በቼልሲ በኩል ተጫዋች መሸጣቸው ተረጋግጧል። ጆን ኦቢ ሚኬል አሁንም አሳሳቢ ጉዳይ የአንድ ተጫዋችን ጉዳይ በተመለከተ ያለውን ነገር ዛሬ የፈጸሙትን ዝውውር ጨምሮ ሰፋ ያለ ቡድን ዜና በሰማዮቹ በዓለም ሻምፒዮኖቹም ዘንድ ይዘናል። እንደ አጠቃላይ እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe፣ share ስለምታደርጉን እጅግ እጅግ አድርገን እናመሰግናለን። ከቃል ስፖርት ዩቲዩብ ቻናል ጋር ስትቆዩ ሀሳብ አስተያየታችሁን አጋሩን። እኛን ማግኘት ካሻችሁ አድራሻችሁን አስቀምጡልን፣ እኛ ብቻ እንመለከተዋለን። መልካም ቆይታ። የአገር ቤት ጉዳይ እናስቀድም። የኢትዮጵያ ቡና በዘንድሮ የሴካፋ ካጋሜ ውድድር ላይ ኢትዮጵያን በመወከል እንደሚሳተፍ ይፋ ተደርጓል። የ2025 ሴካፋ ካጋሜ ካፕ ውድድር ከሳምንታት በኋላ በታንዛኒያ ዳሬ ሰላም እንደሚካሄድ ተረጋግጧል። በዘንድሮ የሴካፋ ካጋሜ ካፕ ውድድር ኢትዮጵያ ቡናን ጨምሮ 12 ክለቦች እንደሚሳተፉ ይፋ ተደርጓል። እንግዲህ ይህ ውድድር ባለፉት 3 ዓመታትን በመካሄድ ላይ እንደሆነ ይታወቃል። ውድድሩ በታንዛኒያ አዘጋጅነት ከነሐሴ 27 2017 ዓ.ም እስከ መስከረም 5 2018 ዓ.ም በኢትዮጵያን የቀን አቆጣጠር ቀመር መሰረት የሚካሄድ ይሆናል። ስለዚህ ኢትዮጵያን ወክሎም በሴካፋ ካጋሜ ውድድር ለሚሳተፈው የአዲስ አበባው ተወካይ ክለብ ኢትዮጵያ ቡና ሆኗል ማለት ነው። ወደ ባህር ማዶ መረጃችን እንሻገር። በዕለተ ሐሙስ የሚጠበቅ አንድ ትልቅ ሁነት አለ፣ በፈረንጆቹ ማለት ነው። ይህም የአውሮፓ ሻምፒዮንስ ሊግ የእጣ ድልድል ነው። የ2025/26 የውድድር ዓመት የአውሮፓ ሻምፒዮንስ ሊግ የዕጣ ማውጣት ስነስርዓት ሲካሄድ ታዲያ ሪያል ማድሪድ ቢያንስ ሁለት የፕሪሚየር ሊግ ክለቦችን ሊፋለም ግድ እንደሚለው ተረጋግጧል። ዘንድሮ ፕሪሚየር ሊጉ ስድስት የሚጠጉ የሻምፒዮንስ ሊግ ተሳታፊ ክለቦችን ማፍራቱ ይታወቃል። ይህም የሆነበት ምክንያት ከ1 እስከ 4 የወጡት በቀጥታ ሲያልፉ፣ አምስተኛው ኒውካስል ዩናይትድ ፕሪሚየር ሊጉ ባለፈው ዓመት በሰበሰበው የአውሮፓ መድረክ ነጥብ ሲሆን፣ ስድስተኛው ቶትንሃም የዩሮፓ ሊግ አሸናፊ መሆኑን ተከትሎ የተካፈሉ ናቸው። በዚህም ሪያል ማድሪድ ቢያንስ ሁለት የፕሪሚየር ሊግ ክለቦችን የመፋለም አደጋዋ እንደተጋረጠበት ተረጋግጧል። እዛው ሪያል ማድሪድ እንቆይ። ዣቪ አሎንሶ በቀጣዩ ጨዋታ ፍራንኮ ማስታንቱኖ በቋሚ 11 ውስጥ እንደሚጀምር ፍንጭ ሰጥተዋል። ተጫዋቹ ያለው ብቃት በጣም አስደናቂ ነው ያሉት አሰልጣኝ ዣቪ አሎንሶም ዛሬ በነበራቸው ጋዜጣዊ መግለጫ ላይ ተጫዋቹ በቀጣይ ጨዋታ ላይ በቋሚነት መጀመር የሚያስችለውን አቅም አይቻለሁ ብለዋል። ዴሮ ስፖርትን መረጃውን አረጋግጦታል። ስለዚህ በቀጣይ ጨዋታ ላይ ብዙ ወጣት ተጫዋቾች እድል ያገኛሉ ሲሉ እሳቸው አስቀድሞ ፍራንኮ ማስታንቱኖ ባልነበረበትም እድል ያላገኘው የፊት መስመር ተጫዋቹ ሮድሪጎ ጎኤዝ ጉዳይ እንዴት ያለ ይሆናል የሚለውም ይጠበቃል። ያለምንም ጥርጥር በዚህም ሳምንት ሮድሪጎ ጎኤዝ በተጠባባቂ ወንበር ላይ ማሳለፉ አይቀርም። ከዛ በቀሩት ቀናት ክለቡን ይለቃል ተብሎ ይታሰባል። እሱ ግን አሁንም በአቋሙ እንደጸና ነው፣ ለቦታ ይታገላለሁ የሚለው። ለማንኛውም የዚህ ሳምንት የላሊጋም ጨዋታ የሮድሪጎ ጎኤዝን ጉዳይ የሚለይ ይሆናል ተብሎ ይጠበቃል። ባርሴሎና እንሻገር። የባርሴሎና ተጫዋች ላሚን ያማል አሁን 18 ዓመቱ ላይ ሲደርስ በሁሉም መድረክ እንደ አጠቃላይ ለሀገሩም ለብሔራዊ ቡድኑም ሲጫወት በ31 ግቦች በ43 አሲስቶች ላይ መሳተፍ የቻለ ተጫዋች ነው። በነገራችን ላይ ብንደምራቸው እነኚህ ወደ 74 የግብ አስተዋጽኦ እስከ 18 ዓመቱ በሁሉም መድረክ ተሳትፎ አበርክቷል ለሀገሩም ለክለቡም። ሊዮኔል አንድሬስ ሜሲ ጋር እየተነጻጸረ እንደሆነ ይታወቃል። ይህ የተጫዋች እድገት ሜሲን ወደኋላ መለስ ብለን በዚህ እድሜው ብንቃኘውም ምንም ግብ የለውም፣ ግን ቢያንስ አንድ assist ነበረው በላሚን ያማል ተመሳሳይ እድሜ ላይ። አሁን ጥያቄው የላሚን ያማል እድገቱ ጅማሮም በበርካቶች ተወድሷል። ፍጻሜው እንደ ሜሲ የተቃረበ ይሆናል ወይ? በእርግጥ ሜሲ እግር ኳስን አላቆመም፣ ግን ሜሲ ዛሬ ቢያቆም እግር ኳስን ያለምንም ጥርጥር በእግር ኳስ ውስጥ የማይረሳውን ታሪክ ጽፏል። ከዚህ በኋላ ሊዮኔል አንድሬስ ሜሲ በእግር ኳስ የሚያሳካቸው ስኬቶች ጭማሪ እንጂ አዲስ እንደማይሆኑ ጥርጥር የለውም። ሁሉንም ክብሮች ስላሳካ አሁን ላሚን ያማል በሊዮኔል አንድሬስ ሜሲ ደረጃ ይደርሳል ወይም በቀጣይ ይጠበቃል። እዛው ሜሲን ካነሳን ተጨማሪ መረጃ ስለ ሊዮኔል አንድሬስ ሜሲ እናደርሳችሁ። አርጀንቲናዊው የኢንተር ማያሚ የፊት መስመር ተጫዋች ሊዮኔል አንድሬስ ሜሲ በጉዳት ቀጣይ ጨዋታ እንደሚያመልጠው ተገልጿል። ኢንተር ማያሚ ከዲሲ ዩናይትድ ጋር ለሚያደርገው ጨዋታ ሊዮኔል ሜሲ እንዳልተጓዘ አሰልጣኝ ሃቪየር ማሻራኖ አረጋግጧል። ቡድኑ ዛሬ ባደረገው መደበኛ ልምምድ ላይ ሊዮኔል ሜሲን ጨምሮ ጆርዲ አልባ አለመሳተፋቸው ታውቋል። ጆርዲ አልባ በተመሳሳይም በጨዋታው የማይገኘው ተጫዋች ሆኗል። ሜሲ ከሰሞኑ ከጉዳት አገግሞ ልምምድ ሲሰራም ተመልክተነው ነበር፣ ግን ጉዳቱ ዳግም ማገርሸቱን ተከትሎ አሁንም ከጨዋታ ውጭ እየሆነ ነው። ሜሲ ከባርሴሎና በኋላ ሕይወት ጉዳት የተሞላበት ሆኗል። በተለይም በኢንተር ሚያሚ እንደዚህ አይነት ነገሮችን በተደጋጋሚ እያየን እንገኛለን። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ መረጃ እንሻገር። Like፣ subscribe፣ share እያደረጋችሁም እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። መልካም ቆይታ። የብሬንትፎርዱ አሰልጣኝ ኬት አንድሪው ዛሬ በቃለ መጠይቃቸው ትንሽ በርካቶችን ፈገግ አድርገው ነበረ። እሳቸው እንደሚሉት ከሆነ ዮሐን ዊሳ ላደረግኩለት ነገር የትም ባለመሄድ ውለቴን እዚሁ ቁጭ ብሎ መክፈል አለበት ብለዋል። ከዊሳ ጋር ጥሩ ግንኙነት አለኝ ያሉት አሰልጣኙም ባለፈው ዓመት እሱ ጎሎችን እንዲያስቆጥር ለመርዳት አብሬው ጠንክሬ ሰርቻለሁኝ፣ ለፍቻለሁኝ፣ የፍሬን ውጤትም አሁን አሰልጣኝ ስሆን መክፈል አለበት ብለዋል። አክሎም እሱ በዚህ ምክንያት የኔ ባለዕዳ ነው፣ የትም መሄድ የለበትም፣ እዚህ በመቆየት ዕዳውን መክፈል አለበት፣ ውለታ ያለበት እንጂ እኔን በተቃራኒ ሆኖ መፋለም አይገባውም ብለዋል። የዚህን ያህል አቅም ያለው ተጫዋች ማጣት አልፈልግም፣ እንደምፈልገው ያውቃል። በፕሪሚየር ሊጉ 19 ጎሎችን ያገባ አጥቂ የትኛውም ክለብ ይፈልጋል፣ እኛ ደግሞ ባለቤቱ ስለሆነን እንፈልጋለን ብለዋል ኬት አንድሪው። በነገራችን ላይ ዮአን ዊሳ በተወዳጁ የእንግሊዝ ፕሪሚየር ሊግ ባለፈው ዓመት ያለ ፍጹም ቅጣት ምት ጎሎችን ከቆጠርን የእሱን ያህል ያስቆጠረ የለም። 19 የፕሪሚየር ሊግ ግብ ያለ ፍጹም ቅጣት ምት አስቆጥሮ ቀዳሚ ተጫዋች ነው። እሳቸውም ይህ እንዲሆን ምክንያቱ እኔ ነኝና ያኔ የቡድኑ የቆሙ ኳስ አሰልጣኝ ነበሩ። እኔ ነኝና አሁን አሰልጣኝ ስሆን እዚሁ ሆኖ እዳውን ውለታዬን መክፈል አለበት ብሏል። የዛሬ ለየት ያለው ጋዜጣዊ መግለጫም ነበር። ሌላኛው ለየት ያለ ጋዜጣዊ መግለጫ ደግሞ ለመስጠት የተሳተፉት የቶትንሃሙ አዲሱ አሰልጣኝ ቶማስ ፍራንክ ናቸው። ወደ ክለባችን መምጣት የማይፈልግ ተጫዋች እኛም አንፈልገውም ብለዋል። የሰሜን ለንደኑ ክለብ ቶትንሃም አሰልጣኝ ቶማስ ፍራንክ የኤዜን ዝውውር አስመልክቶም ሀሳባቸውን አጋርተዋል። አሰልጣኙ በአስተያየታቸውም እውነት ለመናገር ወደ ክለባችን መምጣት የማይፈልግን ተጫዋች ማስፈረም አንፈልግም ብለዋል። እሳቸውም ይህን ልዩ ማሊያ ለብሶ መጫወት የማይፈልግን ተጫዋች አልፈልግም። ቶትንሃም ምርጫው ያላደረገ አንድም ተጫዋች ለቡድኑ እንደማይፈርም ይታወቃል ብለዋል። እሳቸውም በእርግጥ ኢዜና ቶትናም ተፈላልገው ነበር። በኋላም ላይ የካይ ሃቨርትዝ መጎዳት ነው እንግዲህ ነገሩን ሁሉ የቀያየረው እንጂ መጀመሪያስ እንደ ሁኔታው ከሆነ ተጫዋቹ ሊፈርም የመጨረሻ ስራዎች እየተሰሩ ነበረ። ግን አርሰናል ነጠቃቸው። እሳቸውም ይህንን በብስጭት ጋዜጣዊ መግለጫ ሰጥተዋል። ቶማስ ፍራንክ ሌላ ያነሱት ጉዳይ ስለ ሪቻርልሰን ነው። ቡድኑን ይለቃል አይለቅም በሚል ነው። በአሁኑ ጊዜ እሱ የኔ 9 ቁጥር ተጫዋች ነው። ሁለት ምርጥ ጎሎችን በመክፈቻው አስቆጥሯል። ሪቻርልሰን መቆየት ይፈልጋል፣ እኔም እሱን ማቆየት እፈልጋለሁ እና ስለሌላ ነገር ምንም ንግግሮች የሉም። አሁን ያለው ነገር ሁለታችንም መፈላለጋችን ብቻ ነው ሲሉ ተደምጧል። በሲቲው ጨዋታ ላይ በቡድኑ 9 ቁጥር ቦታ ላይ እንደሚሰለፍ አረጋግጠዋል። ኩሉሴቭስኪ በጉዳት እስከ 26 ጅማሮ ድረስ ከሜዳ ይርቃል። የቶትንሃም 10 ቁጥር ነገር ምላሽ እንዳላገኘ ይታወቃል። ማዲሰን በጉዳት፣ ኩሉሴቭስኪን በተመሳሳይም ኢዜ ያመለጣቸው፣ ጊብስ ዋይት ህገወጥ የሆነ አካሄድ ሄዳችሁብኛል ብሎ ኖቲንግሃም ፎረስት ከለከላቸው። ስለዚህ እነኚህ ዝውውሮች ቀርተዋል። እንደገናም ጉዳትም አለ። ስለዚህ በቶትንሃም በኩል የ10 ቁጥር ጉዳይም በቀሩት ቀናት ውስጥ ምላሽ እንደሚሻም እንደዚሁ እየተነሳ ይገኛል። እሳቸውም አረጋግጠዋል። ስለዚህ በቀጣይ ቀናት ወደ ዝውውር ገበያ ወጣ ብለው በዚህ ቦታ ላይ ተጫዋች ማምጣታቸውን ይቀጥላሉ ተብሎ ሲታሰብ ኢዜና ጊብስ ዋይት ግን በቦታው ያመለጧቸው ተጫዋቾች ናቸው። ስኬታማ የውድድር ዓመት ማሳለፍ የቻሉት አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ከክለቡ ባለቤት ጋር ያላቸው ግንኙነት ጥሩ አለመሆኑን በጋዜጣዊ መግለጫ ዛሬ እሳቸው አረጋግጠዋል። ከክለቡ ባለቤት ኢቫን ጊሎስ ጋር ያለኝ ግንኙነት ጥሩ የሚባል አይደለም ነው ያሉት አሰልጣኙ። ያለን ቅርርብም ቀንሷል ብለዋል። ቀደም ባለው መረጃችን ሊለቁ እንደሚችሉ ፍንጭ ሰጥተናችሁ ነበረ። ኑኖ ኤስፒሪቶ ሳንቶስ አክለውም ከባለቤቱ ጋር ያለን ዕለታዊ ግንኙነት መቋረጡም ይታወቅልኝ፣ ይህም ክለቡንም ጎድቷል ብለዋል። በተለይም በዝውውር መስኮቱ ኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስትን እንግዲህ እያሰለጠኑ በባለፈው ዓመት በጣም አስደናቂ ጊዜን አሳልፈዋል። ኖቲንግሃም ፎረስት አሰልጣኝ ኑኖ ኤስፒሪቶ ሳንቶስን ለማሰናበት በማሰብ ላይ መሆኑም ይታወቃል። የክለቡ ባለቤት አሰልጣኝ ኑኖ ኤስፒሪቶ ሳንቶስን አሰናብተው በምትኩ አሰልጣኝ አንሄ ፖስቴኮግሉን ለማምጣት ማሰባቸው ደግሞ የዛሬው ለየት ያለም አነጋጋሪው መረጃ ነበር። ምናልባትም ቀደም ባለው መረጃችንና በዚህኛው መረጃችን መካከል ያለው የሰዓትን ልዩነት ብንቆጥሮ አጭር ነውና በዚህ ጊዜ ውስጥ ነው እንግዲህ አዲስ አሰልጣኝም ለመሾም ስም ዝርዝር ጭምር በኖቲንግሃም ፎረስት በኩል የወጣው። ለሲቲ መልካም ቀን ነው። አሰልጣኝ ጆሴፕ ፔፕ ጋርዲዮላ ከቶትንሃም ጨዋታ በፊት በሰጡት ጋዜጣዊ መግለጫ ተጫዋቾቻቸውን እንደሚያገኙ አረጋግጧል። ለጨዋታው በተለይም የመሃል ሜዳ ተጫዋች ሮድሪና ፊል ፎደን ዝግጁ ናቸው ብለዋል። በማለዳው መረጃችን በግሉ ልምምድ እየሰራ ነው፣ ምናልባትም በጊዜ ላይጫወት ይችላል ተብሎ የወጣውን መረጃ አድርሰናችሁ ነበር። አሁን ግን እሳቸው የለም ለጨዋታ ዝግጁ ነው ብለዋል። በሌላ በኩል ግን ጆሽኮ ግቫርዲዮል፣ ማቴዎ ኮቫቺች ከጨዋታ ውጭ መሆናቸውን አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል።
ከዛ በተጨማሪ እሳቸውም ፔፕ ጋርዲዮላ ሳቪኒዮ ከጉዳቱ ገና አላገገመም፣ ከቶተንሃም ጋር ላለብን ጨዋታ አይደርስም ብለዋል። ይህ ጉዳይ በዝውውር መስኮቱ ስሙ ከቶትንሃም ጋር እየተነሳ እንደሆነ ይታወቃል። ተጫዋቻቸው እሳቸው አሁንም በጉዳት ምክንያት የቶትንሃም ጨዋታ ያመልጠዋል ብለዋል። ፔፕ ጋርዲዮላ ስለ አካንጂና ሳቪኒዮም ዝውውር ጉዳይ ግን ተጠይቀው ነበረ። በዛው ጎን ለጎን ምላሽ እንዲሰጡበት እነሱ የእኛ ተጫዋቾች ናቸው ሁለቱም፣ አካንጂም ሳቪኒዮም። ምን እንደተፈጠረ አብረን እንመለከታለን። የሆኑ ነገሮች እንደሚከሰቱ አስባለሁ። እናም እስኪ መጨረሻውን እንጠብቅ ብለዋል። ምናልባት የተጫዋቾቹን ዝውውር ጉዳይም እንደማያውቁ የተናገሩበት መንገድ በራሱ ትንሽ ጥርጣሬን የሚፈጥር ነው። በእርግጥ በጋላታሳራይ በኩል ጠንከር ያለ ድርድር እየተደረገ እንደሆነ ይታወቃል። በቶትናም በኩል በተመሳሳይ ጠንካራ ስራዎች እየተሰሩ ነው። ሲቲ ቤት የሚለቁ ተጫዋቾች እንዳሉ ግን እሳቸው አስቀድመው ተናግረዋል። እዚሁ ዝውውር ላይ ቆይተን ግን እሳቸው አንድ ጥያቄ ሲነሳ እኔና ሲቲን አይመለከትም ብለዋል። ከጋዜጠኞች የቀረበላቸው ጥያቄ ዘንድሮ ፕሪሚየር ሊጉ ከየትኛውም ዓመት የበለጠ ገንዘብን ወጪ አድርጓል፣ ይህን ጋርዲዮላ እንዴት ያየዋል ተብሎ ሲጠየቅ እውነት ነው ሰምቻለሁኝ፣ ግን ይህ ወጪ እኔና ሲቲን የሚመለከተን አይደለም፣ እኛ በዚህ ውስጥ አልተሳተፍንም፣ ብዙ ወጪ አላወጣንም ነገር ነው ነገርየው። ፔፕ ጋርዲዮላ ዛሬ በነበራቸው ጋዜጣዊ መግለጫ ላይ ከሰጡት። ኡመር ማርሙሽ የጥር የዝውውር መስኮት የሲቲ ምርጡን ፈራሚ ነው፣ ምንም ጥርጥር የለውም። ከዓለማችን ምርጥ አሰልጣኝ ጋር መስራትና ሁልጊዜም ከሱ ለመማር መሞከርና ጨዋታውን እንዴት እንደሚያብራራ መመልከት በጣም የሚያስደንቅ ነገር ነው። ፍላጎቱን በደንብ እረዳለሁ። እያንዳንዱን ጨዋታ ለማሸነፍ ያለው ቁርጠኝነት ያስደንቀኛል። ከዓለማችን ምርጥ አሰልጣኝ ጋር ማለትም ከፔፕ ጋርዲዮላ ጋር በመስራቴም በጣም እድለኛ ነኝ ብሏል ኡመር ማርሙሽ። በሲቲ ቤት ዘንድሮ በትልቁ ከሚጠበቁ ተጫዋቾች አንደኛው ነው። በእርግጥ የመጀመሪያ የወልቭስን ጨዋታ ከተጠባባቂ ወንበር ያስነሱት። ሲቲ ቤት አሁን በርካታ ጥራት ያላቸው ተጫዋቾች በቡድን ውስጥ እንዳሉ ይታወቃል። እሳቸውም የቡድናቸው ውስጥ ካሉ የተጫዋች ክምችት አንጻር የተወሰኑትን በዚህ ክረምት የመቀነስም ፍላጎት እንዳላቸውም ቀደም ባሉት ጋዜጣዊ መግለጫቸው ማረጋገጫም ሰጥተው ነበረ። የስፔን ላሊጋው ክለብ ቪላሪያል የቼልሲውን የተከላካይ ስፍራ ተጫዋች ሬናቶ ቬጋን ማስፈረማቸውን ይፋ አድርገዋል። ተጫዋቹ በቪላሪያል ቤት እስከ 2031 የሚያቆየውን የ6 ዓመት ኮንትራት ፈርመዋል። ቼልሲዎች ተጫዋቹን 30 ሚሊዮን ፓውንድ በሚደርስ አጠቃላይ የዝውውር ሂሳብና የመግዛት አማራጭ ባካተተ ውል ነው ለቪላሪያል ዛሬ የሸጡት። ቼልሲ አንድ የሊግ ጨዋታ ብቻ ካደረገው ተጫዋቹ በአንድ ዓመት ውስጥ 21 ሚሊዮን ዩሮ ትርፍ አግኝቷል። በዚህ ረገድ ሊደነቁ ይገባል። ምናልባት ቼልሲ የሚያስፈርማቸው ተጫዋቾች ለአንድ ዓመት ብቻ ቆይተው የሚሸጡ ከሆነ ይህ የክለብን ፕሮጀክት እቅድ ያበላሻል በሚል ሲተቹ ነበር። በገቢ ደረጃ ግን ካነጻጸርነው አንድ ዓመት አቆይተው አንድ ጨዋታ አጫውተው 21 ሚሊዮን ዩሮ ያተረፉበት ተጫዋች በጣም አነጋጋሪ ሆኗል። ለማንኛውም ሬናቶ ቬጋ በይፋ ቪላሪያልን ተቀላቅሏል። ጆን ኦቢ ሚካኤል የእኔ ስጋት አሁንም ግልጽ ነው ይላል። አሁንም ቢሆን ጃክሰንን ፈልጎ ከቡድኑ የሚወስድ ክለብ ወይም ጨክኖ የሚወስደው ክለብ ይገኛል ብዬ አላስብም። አሁንም ይቆያል ብዬ ተስፋ አረጋለሁ። በዚህ ዓመት ለክለቡ ትልቅ አስተዋጽኦም እንዳላደረገ ተመልክተናል። ጃክሰን ምርጥ ተጫዋች ነው፣ አልጠራጠርም። በዚህ ግን በተገቢው ሰዓት አይገኝም፣ ግብ አያስቆጥርም። ትልቁ ችግር ያ ነው። ምናልባትም ግን ዘንድሮ በክለቡ ከቆየ ግን ቢያንስ እነኛን ዓመታት የሚክስበት ዓመት ይሆናል ብዬ አስባለሁ ብለዋል። ቦሩሲያ ዶርትመንድ አሮን አንሰልሜኖን ከቼልሲ ለማስፈረም በሚያደርገው ጥረት ላይ የመጨረሻ ስራዎች እየተሰሩ ነው። አርጀንቲና የተከላካይም ትላንት ወደ ቡንደስሊጋ ለማቅናት ፍቃዱን መውሰዱን ተከትሎ በቀሩት ቀናቶች ውስጥ የዝውውር ሂደቱ ይጠናቀቃል ተብሎ ይታሰባል። ቼልሲ በክረምት የዝውውር መስኮት እንደገዛው ሁሉ እየሸጠም ነው፣ እያተረፈም ነው። ግን አሮን አንሰልሜኖን በቋሚ ዝውውር መሸጥ ስለማይፈልጉ ለቦሩሲያ ዶርትመንድ በውሰት ብቻ ነው የሚሰጡት። እዚሁ ቼልሲ ላይ እንቆይ። ኮል ፓልመር በፕሪሚየር ሊግ 2025 ሶስት ግቦች፣ ሁለት አሲስቶች፣ አምስት የግብ አስተዋጽኦ 19 ጨዋታ ውስጥ ነው ግን እቺ ቁጥር ያለችው። ምናልባት ኮል ፓልመር የፕሪሚየር ሊግ እንግዲህ ሁለተኛ ሳምንት ላይ ደርሰናል። እንዴት ያለ ዓመትን ሊያሳልፍ ይችላል? 2025 በባለፈው season መጥፎ ጊዜ ነበር የሱ። በዚህኛው season እንዴት ሊያሻሽለው ይችላል? በቀጣይ ይጠበቃል።
ሁሌም በአንድነት መፋለም ግድ ይለናል። ይህ ቡድን የአውሮፓን እግር ኳስም ጭምር መቆጣጠር ያለበት ነው፣ አይደለም እንግሊዙን ብሏል። ቨርጅል ቫንዳይክ ነው። በቡድን ውስጥ ላለ ማንኛውም ተጫዋች ኃላፊነት ግድ ይላል። አንድ ሰው ሳይደሰት ወይም ሲተች ሲቀር ያስከፋል። ግን በእርግጠኝነት መናገር የምፈልገው ነገር በራሴ የማላደርገውን ነገር በቡድኑ እንዲከሰት አላደርግም። ቡድኔን ስመራም በአንድነት ሁሉንም ተጫዋቾች በማስተባበር ሂደት ላይ ነው ብሏል። ቡድን ውስጥ እኔ ብቻ አምበል አይደለሁም። ቡድኑን የሚመሩ ሌሎችም አሉ። ሳላ፣ አሊሰን፣ ሮበርትሰን፣ ጆ ጎሜዝ የመሳሰሉ ልምድ ያላቸው ተጫዋቾች አሉ። በቡድን መምራት ሂደት ላይ እያንዳንዱን ነገር እንድናሸንፍ በግል የሚወቀስ አይኖርም። በግል የሚወቀስ ሲኖር ያስከፋል። ስለዚህ እንደ ጋራ ያለብንን ችግር እናስተካክላለን ብለዋል ቨርጅል ቫንዳይክ። ሁሉም የሊቨርፑል ተጫዋች ግን ሊገነዘቡት የሚገባው አንድ ነገር እኛ የእንግሊዝ ብቻ ሳይሆን የዓለም ምርጥ ነው መሆን የምንፈልገው፣ የአውሮፓን እግር ኳስ መቆጣጠር እንፈልጋለን ብሏል። እቺ ንግግር ከዚህ በፊት ገና ፕሪሚየር ሊጉ ሲጠናቀቅ አሰልጣኝ አርኔ ስሎት ቀጣይ ክረምት ራሳችን እናጠናክራለን አሉ። ገና የክረምት የዝውውር መስኮት ሳይከፈት ዋናውም ዓላማችን ፕሪሚየር ሊግን ሳይሆን የአውሮፓን እግር ኳስም ጭምር መቆጣጠር ነው ማለታቸው ይታወቃል። ሊቨርፑል ሰኞ ከኒውካስል ዩናይትድ ጋር ጨዋታ ያደርጋል። በዚህ ምክንያት የኢሳክ ዝውውር በቀሩት ቀናት አዲስ ነገር ላይሰማበት እንደሚችል ነው ሳም ሞክቤል ያስነበበው። ሳም ሞክቤል እንደ ዘገባውም ከሆነ በቀሩት ቀናት በተለይም እስከ ጨዋታው ድረስ አዲስ ነገር ላይሰማ ይችላል። ይሄም በኒውካስል ዩናይትድ እና በሊቨርፑል ጨዋታ የተጫዋቹ ዝውውር የራሱን የሆነ ተጽዕኖ እንዳይፈጥር ነው ተብሏል። በዚህ ምክንያት ምንም ነገር ላንሰማ እንችላለን ብሏል። ተጫዋቹ በኒውካስል ዩናይትድ ስብስብ ውጭ መሆኑ ተረጋግጧል። ስለዚህ ሊቨርፑልን በተቃራኒ ሆኖ እንደማይፋለም ይታወቃል። የላንመንስ ዝውውር በግል ዩናይትድ ከተጫዋቹ ጋር ከስምምነት መድረሱን ቀደም ባለው መረጃችን ነግረናቸዋል። አሁን ከሮያል አንትዋርፕ ጋር የሚደረገው ድርድር እንደቀጠለ ነው። ወደ 17 ሚሊዮን ፓውንድ አካባቢ ዩናይትድን ሊያስወጣው ይችላል። ክለቦቹ ገና ከስምምነት አልደረሱም። ድርድሩ ይቀጥላል። ተጫዋቹ ለዩናይትድ ለመጫወት አስቀድሞ ፍቃዱን ሰጥቷል። ግን ለዩናይትድ አሁንም አንድ ነገር ያሰጋል። በርከት ያሉ ክለቦች ተጫዋቹን ለማስፈረም ፍላጎት ስላላቸው ምናልባትም የዝውውር ሂሳቡን ጉዳይም ለዩናይትድ ፈተና ውስጥ ሊከተው ይችላል። ግን በማንቸስተር ዩናይትድ በኩል የተጫዋቹን በግል ጉዳይ ላይ በማሳመን ሂደት ዛሬ ትልቁን ስራ ሰርተዋል። ይህ ተጫዋች መምጣት ግን አንድሬ ኦናና ላይ በራሱ የራሱ የሆነ ተጽዕኖም ሊያሳድር እንደሚችል ነው ቤን ጃኮብስ ያረጋገጠው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አንድሬ ኦናና ለፉልሃም ጨዋታ መሰለፉ በጨዋታው ሲደርስ ይታወቃል ብለዋል። አንድሬ ኦናና እንደ ባለፈው ሳምንት ሁሉ አሁንም ዝግጁ ነው፣ በጨዋታው መሰለፉን የምናይ ይሆናል ሲሉ ሩበን አሞሪም ተናግረዋል። ባለፈው ሳምንት ለጨዋታ ዝግጁ እንደሆነ እየታወቀ እንደተቀነሰ እሳቸው አረጋግጠው ነበር። ያንኑ ነው ዛሬም የደገሙት። ነስር መዝራዊና ማርቲኔዝ ከጨዋታ ውጭ መሆናቸውን ያረጋገጡት አሰልጣኙ ሌሎች ተጫዋቾቻችን ግን ከጉዳት ውጭ ናቸው ብሏል። ስለዚህ ተከላካዮቹ ንስር መዝራዊና ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ እና በፉልሃም ጨዋታ በጉዳት ምክንያት ለቡድኑ ግልጋሎት እንደማይሰጡ አረጋግጠዋል። ሌላው ሩበን አሞሪም በጋዜጣዊ መግለጫ ካነሷቸው ነጥቦች ውስጥ ብዙ እድሎችን እየፈጠርን ነው ያሉት ሩበን አሞሪም ስለዚህ ለየትኛውም ጨዋታ ዝግጁ ነን ማለት ነው ብለዋል። ቡድኑ ከተሻሻለባቸው ነገሮች ትልቁ ኳስ መስርቶ ሲጫወት ብዙ ጊዜ ኳስ አለማጣቱ ነው ሲሉም ሩበን አሞሪም ተደምጠዋል። አክሎም አሁን ያለንበት ደረጃ ለማስቀጠልና ቡድኑን ትንሽ ለማሻሻል እንጥራለን ብለዋል። ቀጣይ ስለሚኖራቸው የዝውውር ሁኔታ የተጠየቁት ሩበን አሞሪም ደግሞ እዚህ ጋር ለየት ያለ ምላሽ ሰጥቷል። አሁን ትኩረቴ እሁድ ፉልሃምን ስለማሸነፍ ነው፣ ከዛ በኋላ እናስብበታለን ብለዋል። የቀሩትን ቀናት እንዴት በዝውውር መስኮቱ እንደሚሳተፉ። ሌላው ከጋዜጠኞች የቀረበላቸው ጥያቄ ጄደን ሳንቾ፣ አሌሃንድሮ ጋርናቾ፣ ታይለር ማላሻ፣ አንቶኒንስ ጉዳይ ክለቡ እርሶስ እንዴት ያዩታል ተብሎ ነበረ። በዚህ ሁኔታ ውስጥ ተጫዋቾቹ መኖራቸው ጥሩ ነገር እንዳልሆነ አውቃለሁ። ነገር ግን በዚህ ክለብ ሳይሆን በተለየ ክለብ ውስጥ መጫወት እንደሚፈልጉ ግልጽ ነው። ስለዚህ ወደዛ ክለብ ሄደው እንዲጫወቱ እናመቻቻለን ሁሉንም ነገር ብለዋል። ያው ይሄንን የተናገረው አንደኛው አሌሃንድሮ ጋርናቾ ነው። ወይ ቼልሲን ብቻ አሊያም እዚሁ ማለቱ ይታወቃል። እሳቸውም በሌሎች ክለቦች መጫወት እንደሚፈልጉ አውቃለሁኝ። ለዚህም እኛ በራችን ክፍት ነው፣ በቀሩት ቀናት ስራዎችን እንሰራለን ብለዋል። በዝውውር ጉዳይ ላይ ወደ ዩናይትድ የሚመጡ ተጫዋቾችስ እንዴት እያደረጋችሁ ነው ሲባሉ ስለ ጉዳዩ ከጄሰን ዊልኮክስ ጋር ማውራት ትችላላችሁ። በሱ ጉዳይ ላይ የሚሰራ ኃላፊ አለን። ስለዚህ በዛ ቦታ ላይ የሚሰራ ኃላፊ የተዋቀረ ቡድንም አለ። እኔ በእሁዱ ጨዋታ ላይ ትኩረት ላድርግ፣ እናንተ ደግሞ እነኝህን ጉዳዮች ምላሽ ከፈለጋችሁ ጄሰን ዊልኮክስን ሄዳችሁ አናግሩ ብለዋል። እሺ የቆመ ኳስ ተባሉ። ከሰሞኑ አንዱ የተቆጠረው ግብ ዩናይትድ ላይ እሱ ነበረ። የቆመ ኳስ ላይ ስላለብን ችግር ተነጋግረናል። በየጨዋታው ብዙ እድሎችን እየፈጠርን ነው። እናም ለማንኛውም አይነት ጨዋታ ዝግጁ ነን እና በተሻሻልንበት ነገር ላይ በተለይም በ build up ኳሶችን ስንመሰርት እኛ ጥሩ ሆነናል። አሁን የአየር ላይ ኳሶችንም ለማስተካከል ለማስቆጠርም እንዳይቆጠረንብንም ለማድረግ ጥረቶችን እናደርጋለን። ያንን በደንብ እየሰራን ነው ብለዋል። ከሰሞኑ ለግብ ጠባቂ አሰልጣኝና ለቆመ ኳስ አሰልጣኛቸው ጥብቅ ትዕዛዝ እንደሰጡ ይታወቃል። በሁለቱ ጉዳይ ላይ በተለይም ዩናይትድ ብዙ ትችት የደረሰበት የቆመ ኳስን የመከላከል ጉዳይ ነበረ። እሳቸውም በጉዳዩ ላይም በ build up ተሻሽለናል፣ አሁን የቆመ ኳስ ላይ እንሰራለን ብለዋል። ሌላ ጥያቄ ለሩበን አሞሪም የተነሳው ሆይሉንድ ለምን የመጫወቻ ደቂቃ አያገኝም ሲባሉ ልክ እንደ ማንኛውም professional ተጫዋች ብለውታል እሳቸው። ለማንኛውም የዝውውር መስኮቱ እስኪዘጋ ድረስ አዲስ ነገር ስለሚኖር ጠብቁ ብለው ግን ልክ እንደ ማንኛውም professional ተጫዋች ነው ጨዋታ እድል ያላገኘው ብለዋል። ከካዜሜሮ ጋር በተያያዘ የዝውውር መስኮቱ መዝጊያ ቀን ድረስ አዲስ ነገር ሊኖር ይችላል እየተባለ ነው። ግን ይህ ተጫዋች ከዩናይትድ የሚለቀው ዩናይትድን በቦታው ላይ ተጫዋች ካመጣ ብቻ ሊሆን የሚችልበትም እድል አለ። ስሙ በስፋት ከካሪም ቤንዜማው ቡድን አልኢቲሃድ ጋር እየተያዘ ነው። እዛ ቡድን ውስጥ ከሪም ቤንዜማ አለ። አብረው በሪያል ማድሪድ ጥሩ ጊዜን ያሳልፈዋል። ጥሩ ጓደኞች ናቸው። በተለይም ቤንዜማም ቡድኑ እንዲጠናከር ሲፈልግ ስም ከጠራቸው ተጫዋቾች በተለይም የሳውዲ የመገናኛ ብዙኃን የማንቸስተር ዩናይትዱን ካርሎስ ካዝሜሮን አልኢቲሃድ ቢያመጣ መልካም እንደሆነ ጠቁሟል የተባለው። በዚህ ሰዓት ላይ ግን ማንቸስተር ዩናይትድ ካዜሜሮን መሸጥ ቢፈልግም ግን የተተኪ ጉዳይ ለዩናይትድ በራሱ ሌላ አሳሳቢ ጉዳይ ነው። ብሩኖ ፈርናንዴዝ በጨዋታ 5 ሲደመር እድሎችን 33 የፕሪሚየር ሊግ ጨዋታ ላይ አሳይቷል። ወይም በ33 የፕሪሚየር ሊግ ጨዋታ በእያንዳንዳቸው 5 ሲደመር የግብ እድሎችን ፈጥሯል። ይህ ሪከርድ ተይዞ የሚገኘው በአንድ ተጫዋች ነው፣ በማንቸስተር ዩናይትዱ ሪያን ጊግስ በ34 ጨዋታ ላይ 5 ሲደመር የግብ ዕድሎችን ፈጥሯል። ኬቨን ደብሮይና 32 ጨዋታዎች ላይ ይሄንን አድርጎ ወደ ጣሊያን ሴሪ ናፖሊ እንዳመራ ይታወቃል። አሁን ብሩኖ በፕሪሚየር ሊግ በቀሩት በሁለት ጨዋታዎች ላይ ይሄንን የሚያደርግ ከሆነ ቀዳሚውና ብቸኛው ተጫዋች ይሆናል። ግን ዘንድሮ ብሩኖ የሚባከን አይመስልም። ቤንያሚን ሼሽኮ መጥቶለታል። እንደገና በማቲያስ ኩናና እንዲሁም ብሪያን ምቤሞ ፊት መስመሩ ተጠናክሯል። ምናልባት እነኚህ የሚፈጠሩ የግብ ዕድሎች ወደ ግብነት ሊቀየሩ የሚችሉበት ደግሞ ሌላ ዓመት ሊሆን ይችላል። የመድፈኞቹ ዋና አሰልጣኝ ማይክል አርቴታ ከተነሱላቸው ጥያቄዎች የዮኬሬስ ጉዳይ ነው። ዮኬሬስ ለጨዋታው ዝግጁ ነው፣ በጉጉትም እየጠበቀ ነው ብለዋል። የመድፈኞቹ ዋና አሰልጣኝ አሰልጣኝ ማይክል አርቴታ ዮኬሬስ ለጨዋታው ዝግጁ ነው፣ ጨዋታውንም በጉጉት እየጠበቀ ነው ባሉበት ጋዜጣዊ መግለጫቸው ላይ በሳምንት ውስጥ ጥሩ ዝግጅትን አድርጓል። በተለይም በልምምድ ላይ ጥሩ ነገሮችን አሳይቷል። ስለዚህ ለጨዋታው 100% ዝግጁ ነው ብለዋል። እንደሚታወቀው አርሰናል በፕሪሚየር ሊግ የመክፈቻ ጨዋታውን ወደ ኦልድትራፎርድ አቅንቶ ነው ያደረገው። በዚህ ሳምንት ግን ወደ ኤምሬትስ ሜዳው ተመልሶ የ2025/26 የውድድር ዓመትን የመጀመሪያውን የኤምሬትስ ጨዋታ በፕሪሚየር ሊጉ ያደርጋል። ተጋጣሚው ደግሞ ሊድስ ዩናይትድ ቅዳሜ ምሽት 1 ሰዓት ከ30። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ሊድስ ዩናይትድ ጨዋታ በፊት በሰጡት አስተያየት በጨዋታው ክርስቲያን ኖርጋርድ ዝግጁ አለመሆኑን ያረጋገጡት አሰልጣኙ የቤን ዋይት ሁኔታ እናያለን ሲሉም አጠራጣሪ መሆኑን ተናግረዋል። በሌላ በኩል ስለ ኤቤሬቺ ኤዜ ሲጠየቁ ደግሞ የእኛ ስላልሆነ ተጫዋች ሀሳብ አልሰጥም ብለዋል። ግን የሕክምና ምርመራውን ማጠናቀቁን ሰምተናል። የካይ ሃቨርትዝን ጉዳት መጠን እስካሁን በግልጽ አላወቅንም። በጉዳዩ ላይ ተጨማሪ የሕክምና ምርመራ እንዲሁም እገዛ እየተደረገልን ነው። ስለዚህ ከሕክምና ቡድን አባላት መረጃውን እየጠበቅን ነው። ስናገኝ ለሚዲያ ይፋ እናደርጋለን ብለዋል። ከዛ ውጪ በዛሬው ልምምድ ላይ ሃቨርትዝ፣ ኖርጋርድ፣ ቤን ዋይት እና ራያን አልተመለከትናቸውም። ግብ ጠባቂውን የራያ ጉዳይ በግልጽ አልታወቀም። አዲስ ነገር ካለ በቀጣይ መረጃችን እናካትተዋለን። ያው ከሃቨርትዝ ጉዳት ቤን ዋይት ብዙም መረጃው ያልተረጋገጠም፣ እሳቸው ጥሩ ነገር ላይ አይደለም ብለዋል። ኖርጋርድን በተመሳሳይም ግን በቀጣይ አዲስ ነገር ካለ በመረጃችን ላይ ይዘነው እንመጣለን። ስለ ማዱኬ ተጠይቀው ነበር እሳቸው በጋዜጣዊ መግለጫ ማዱኬ ክፍተትን እየፈለገ እድሎችን የሚፈጥርም ብዙ የፈጠራ ችሎታ ያለው ተጫዋች ነው። በሱ በጣም ደስተኛ ነኝ ብለዋል። ከዛ ውጪ ሚኬል አርቴታ ተጫዋች ወደ አርሰናል ስለሚቀላቀሉበት መንገድ ሲጠየቁ በጣም አስፈላጊው ነገር ተጫዋቾች እኛን መምረጣቸውና መቀላቀላቸው ነው። ይህ ለቡድኑ በጣም ጠቃሚ ነው ብለዋል። ከዛ በመቀጠል የቀሩት ነገሮች የተጫዋቾቹ ሚና ነው። የተጫዋቹ ስብዕና ከአርሰናል ጋር ስለሚሄድ ነው እኛም የምንመርጣቸው፣ እነሱም እኛን መምረጣቸው ደግሞ ለቡድኑ ለመጫወት ያላቸውን ፍላጎት ያሳያል። ስለዚህ ሜዳ ላይ ያንን ታክቲክ ሲተገብሩ ማየት እንፈልጋለን። ቡድኑም በተሳካ ሁኔታ ሰርተናል ብዬ አምናለሁ። ዘንድሮ ለዋንጫ እንደምንጫወት አትጠራጠሩ ብለዋል። ከጋብርኤል ጀሱስ ጋር በተያያዘ ጉዳት ላይ ገና እያገገመ እንደሆነ አረጋግጧል። በጣም ጥሩ ቦታ ላይ ይገኛል። አሁን በጥሩ ሁኔታ እያገገመ ነው። ትልቅ ጉዳት እንዳስተናገደ ይታወቃል። በዚህ ጊዜ ከጎኑ ነበርን ሁላችንም። በቶሎ እንዲመለስ የቻልነውን ሁሉ አድርገናል። እሱ አሁን በትክክለኛው መንገድ ላይ እያገገመ ይገኛል። ስለዚህ ለጨዋታም ይደርሳል፣ በጥቂት ቀናት ውስጥ ይደርሳል ብለዋል። ግን ቀኑን በይፋ ማስቀመጥ አልቻሉም አሰልጣኝ ሚኬል አርቴታ። በእርግጥ አሁን አርሰናል ቤት ቪክተር ዮኬሬስ አጥቂ ያላቸው ኢዜ መጥቷል። በቦታው ላይ በሐሰተኛ 9 ቁጥር ደግሞ እንደ ሚኬል ሜሪኖ እና ትሮሳርድን መጠቀም ይችላሉ። ከቡድኑ በሚለቁ ተጫዋቾች ዙሪያ ዛሬ ሲደረግ ከነበረው ድርድር በፉልሃምና በአርሰናል መካከል በሪስ ኔልሰን ጉዳይ ድርድሮች ቀጥለው ሲካሄዱ ነበር። የመጨረሻ እልባት አልተሰጠውም። ይህ ድርድር አርሰናል በቋሚነት መልቀቅ ይፈልጋል ተጫዋቹን። በቀጣይ ቀናት እንግዲህ በተለይም ከሰኞ ጀምሮ አዲስ ነገር ሊሰማ ይችላል። በነገራችን ላይ ሪስ ኔልሰን በአርሰናል ቡድን ውስጥ በአርሰን ቬንገር የሰለጠነ አሁን ቡድን ውስጥ የሚገኝ ብቸኛው ተጫዋች ነው። እሱ ሲሸኝ የአርሰን ቬንገር ሙሉ ቡድን ተጠናቆ ያልቃል ማለት ነው። በሽኝት፣ በሽያጭ፣ በውሰት፣ ኮንትራት በማቋረጥ የአርሰናል ቡድን እዚህ ደርሷል። አሁን የቀረው ነገር 3 ዓመት ሁለተኛ ወጥቶ ያሳየውን ነገር አንደኛ አድርጎ ማጠናቀቅ እንደሆነ ይታወቃል። ማይክል አርቴታ ለሱ እየሰራ ነው፣ ጠብቁ ብለው ቃል ገብተዋል። የፕሪሚየር ሊግ ሁለተኛ ሳምንት ጨዋታቸውን ከሊድስ ጋር ያደርጋሉ። እኛ እዚህ ጋር ነው የምናበቃው። ቃል ስፖርት ዩቲዩብ ቻናል ለነበረን ጊዜ ያመሰግን። መልካም ጊዜ።